ሰላም የተወደዳችሁ፣ በባለፈው ክፍለ ጊዜ ስለ ቅድስና ትርጉም ሰጥተን ቅድስና ያልሆኑ ነገሮች እንደዚህ ናቸው ብለን ደግሞ ከመጽሐፍ ቅዱስ ላይ ደግሞ ቅድስና የሆኑት ብለን ደግሞ ያነሳነዋል። ለምሳሌ እግዚአብሔር መልክ በእኛ ሲገለጥ እያለን ሌሎች ሀሳቦችንም አንስተን ነበር የጨረስነው። ፈጥነን ወደ ዛሬው እንሂድ። ቅድስና የሆነው የቱ ነው ትክክለኛው? አራተኛ ይመስለኛል። ቅድስና ለእግዚአብሔር ትእዛዝ መገዛት ወይ በእንግሊዝኛው obedience የምንለው ነው። አሁን አሁን አንዳንድ ደስ የሚሉ ትምህርቶች ግን መጽሐፍ ቅዱስ ያልሆኑ አሉ። እግዚአብሔር አምላክ ዋነኛው በእኛ ሕይወት ዓላማው ደስ እንድንሰኝ ብቻ ነው የሚሉ ሀሳቦች አሉ። ደስ የሚል ሀሳብ ነው፣ ግን መጽሐፍ ቅዱስ አይደለም። እግዚአብሔር አምላክ በመታዘዝ እንድንኖር ነው ራሱ የፈጠረን። በመታዘዝ እንድንኖር ነው ራሱ የሰራን። ትክክለኛ ቅድስና ማለት በእግዚአብሔር ደስታ ውስጥ መመላለስ ብቻ ሳይሆን ለእግዚአብሔር ታዞ መመላለስ ነው። So ሕግን ጠብቀን አልዳንም። ከዳን በኋላ ግን ሕግን እንጠብቃለን። ሕግ በመጠበቅ ውስጥ ደህንነት አላገኘንም። ነገር ግን ደህንነት ስላገኘን፣ ደግሞ አለው ደህንነት ስላገኘን ግን በመታዘዝ እንኖራለን። አንደኛው ዮሐንስ ምዕራፍ 2 ቁጥር 4፣ even አንደኛው ዮሐንስን entirely ብናጠና፣ ሁለተኛው ዮሐንስን ስናጠና ደጋግሞ የምናገኘው ሀሳብ የዳነ ሰው መገለጫው በመታዘዝ መኖር ነው። እግዚአብሔር አምላክ እስራኤልን ከግብፅ ካወጣው በኋላ ቀጥሎ ከሲና ተራራ ላይ የሰጣቸው ሕግ ነው። ነፃ መውጣት በሕግ መመላለስ ነው። ሲያላቅቀን ያለ ሕግ እንድንኖር ሳይሆን በሕግ እንድንኖር ነው። ስለዚህ በመታዘዝ መኖር ሲባል በአዲስ ኪዳን የሚጨንቅ ነገር አይምሯችሁ ላይ መምጣት የለበትም። ታዘን አልዳንም፣ ስለ ዳንን ግን በመታዘዝ እንኖራለን። ስለዚህ ሕጉን እያከበረን እንኖራለን፣ በመታዘዝ እንኖራለን። የቅድስና ልኬታው አለባበስ አይደለም፣ አዘማመርም አይደለም፣ style አይደለም፣ የሆነ ሰፈር መዋልም አይደለም፣ የሆነ አገልግሎት ክፍል ውስጥ መግባትም አይደለም፣ ተከታታይ ትምህርት ማስተማርም አይደለም፣ በኃይል አገልግሎትን መገለጥ አይደለም፣ ብዙ ታምራትን በእጃችን ሲሆን እሱ አይደለም ልኩ። ልኩ አትንካ፣ አትቅመስ፣ አታድርግ፣ አትዋል፣ አትናገር፣ እግዚአብሔር ባስቀመጠው የመታዘዝ ልክ ውስጥ መኖር ነው ቅድስና። የተወደዳችሁ፣ በእግዚአብሔር መገኘት ውስጥ መሆን አይደለም ልኩ። በእግዚአብሔር መገኘት ውስጥ ሆነን ግን እግዚአብሔር በሚፈልገው ሕይወት ታዘን መኖር ነው ልኩ። እንደምታውቁት በኤደን ገነት በዛ በእግዚአብሔር መገኘት ያለ ገደብ ባለበት በዛ ውስጥ ሰው ከእባብም ጋር ማውራት ችሏል። ስለዚህ በመገኘቱ ውስጥ መሆን አይደለም ልኩ፣ ነገር ግን አትንካ፣ አትቅመስ በሚለው በትእዛዙ ልክ መኖር ነው ቅድስና። የቅድስና ልክ service የምንሰጠው service ሳይሆን የመታዘዝ ሕይወት ነው። Even የቤተ ክርስቲያን አባቶችን ታሪክ ወደኋላ ዞር ብለን ካጠናን በቤተ ክርስቲያን ደግመው ደጋግመው የቤተ ክርስቲያን አባቶች የሚሰሩት ለምሳሌ Apostle Creed የምንለዋል። ይሄ አባቶች ያስቀመጡት እንደ ማስተማሪያ ድንጋጌ ነገር ወይ ደግሞ Lord's Prayer እንለዋለን። የጌታችን ያስተማረን ጸሎት አለን። Ten Commandment፣ የአስርቱ ትእዛዛት። እነዚህ ሶስቱን በመያዝ ሰዎች በመታዘዝ እንዲኖሩ ነበር አባቶች በቤተ ክርስቲያን ላይ ሲያስተምሩ የቆዩት። አያችሁ፣ የቅድስና ልኩ በ church ውስጥ የምንሰጠው service ሳይሆን በመታዘዝ መኖር ነው። ስለዚህ ምን ያህል አገልግያለሁ ሳይሆን ምን ያህል ታዝዣለሁ፣ ምን ያህል በእግዚአብሔር ቤት ውስጥ ደክሜያለሁ ሳይሆን ምን ያህል ታዝዣለሁ። በጣም ብዙ ሰዎች ከሰኞ እስከ ሰኞ church ውስጥ ናቸው፣ ይዘምራሉ፣ ይሰብካሉ፣ ያገለግላሉ፣ ላብ በላብ ይሆናሉ፣ ግን በመታዘዝ አይኖሩም። እግዚአብሔር ተው ያላቸውን መተው ያቅታቸዋል። አታርጉ ያላቸውን ነገር ደጋግመው ያደርጋሉ። ለመታዘዝ ሩቅ ናቸው፣ ለአገልግሎት ግን በጣም ቅርብ ናቸው። ይሄ በሕይወት ውስጥ ያለ ትልቅ መሸዋወድ ነው፣ መሸዋወድ ነው። እግዚአብሔር በአገልግሎታችን impress አይሆንም፣ በመታዘዛችን ነው የሚደነቀው። ከሰኞ እስከ ሰኞ church ውስጥ በምናፈሳው ሳይሆን እግዚአብሔር የሚደነቀው በልባችን ተሰብረን ለእግዚአብሔር በመታዘዝ ነው። ምናልባት misunderstood እንዳታደርጉኝ፣ ማገልገልን church ውስጥ መድከምን እያዳከምኩኝ አይደለም፣ ግን በዛ compensate አይሆንም። በብዙ አገልግሎት መታዘዝ አይጣጣም፣ አይጣጣም። ይሄ ሂሳብ ሲሰራ እዚህ ጋር ሁለት ይቀረኛል፣ ሶስት ይቀረኛል፣ ከዛ ጋር አጣጣለሁ እንደሚባለው እንዴ በጣም እኮ አገልግያለሁ፣ እንዴ እኮ በጣም ሰብኬያለሁ፣ እንዴ በጣም በእግዚአብሔር ቤት ደክሜያለሁ፣ በዚህ ይጣጣልኝ ተብሎ የሚጣጣ ነገር የለውም። እንደውም I wish አገልግሎታችን ቀንሰን በመታዘዙ ብንጨምር I wish። ስለዚህ መታዘዝ ነው የቅድስና ልኩ እንጂ ለእግዚአብሔር የምንሰጠው service አይደለም። ልኩ እሱ አይደለም። ስለዚህ አሁን ቆሜ እያገለገልኩኝ አጋንንት ቢጮህ፣ የሞተ ሰው ቢነሳ፣ በአገልግሎት ብዙ ሰው ወደ ጌታ ቢመጣ፣ እነዚህ ሁሉ በእግዚአብሔር መንግስት ውስጥ የተፈጸሙት ነገሮች ለእኔ ለመታዘዝ confirmation አይደሉም። ወይ ደግሞ አለመታዘዜን በዚህ ላጣጣው አልችልም፣ አልችልም፣ አልችልም። መታዘዝ ነው የቅድስና ልኩ እንጂ ለእግዚአብሔር የምንሰጠው service አይደለም። አራተኛ እንደ definition የምናስቀምጠው እሱ ነው። አምስተኛ ምናልባት ትንሽ ከባለፈው ሳምንት ካነሳነው ጋር ይመሳሰላል። ቅድስና የእግዚአብሔር መልክ በእኛ ሲገለጥ ብለናል አንደኛ ባለፈው። አሁን ግን ሌላ የምናነሳው ቅድስና ክርስቶስን መምሰል ነው፣ ወይም ክርስቶስን መስለን መገለጥ ነው። መምሰል ለምሳሌ በኢየሱስ ሕይወት ውስጥ ፍቅር አይተናል። ያንን ፍቅር መስሎ መኖር። እሱ የማይነካ ይነካል፣ ለምጻም ይነካል። እሱ የማይቀረብ ይቀርባል። ቀራጭ እነ ማቴዎስን ይቀርባል። እሱ የማይቀረብ ሰው ይቀርባል። በጋኔል ሳት ሴት ያናግራል፣ ፈሪሳይ ያናግራል፣ ሰዱቃ ያናግራል፣ ቀራጭ ያናግራል፣ የተናቀ ያናግራል፣ ልጇ የሞተባትን ያናግራል። ሰው outcast ያደረጋቸውን በሙሉ ሄዶ ያናግራል። ፍቅሩ በጣም ብዙ ነው። ፍቅሩ በጣም ሰፊ ነው። ለብዙ የሚትረፈረፍ ነው። Group የለውም። የሆነን class ብቻ አይደለም የሚያናግረው። መልሶ የሚያጭድበትም ላይ አይደለም ፍቅሩን የሚዘራው። እሱ የማያገኝበት ቦታ ላይ ይወዳል። መልስ የማያገኝበት ቦታ ላይ ትዕግስቱን ይሰጣል። የኢየሱስን መልክ መምሰል ነው ስንል ስለ ቅድስና ልክ እንደ ኢየሱስ መውደድ፣ ልክ እንደ ኢየሱስ ሰውን ማክበር። እግዚአብሔር ትልቅ ነው። እሺ ትልቅነቱ መገለጫው ምንድን ነው? እልፍ አላፍት መልአክ አለው። እልፍ አላፍት ሰራዊት አለው። ይህን ትልቅ universe ፈጥሯል። የእግዚአብሔርን ትልቅነት ለማረጋገጥ ትልልቅ የሰራውን ሳይሆን የተቀመጠው እግዚአብሔር ትልቅ ነው፣ ማንንም አይንቅም። በዚህ ህይወት መመላለስ ነው። ባለመናቅ መመላለስ፣ ሰዎችን ሁሉ በማክበር መመላለስ፣ ዘር ከዘር ሳንለይ፣ ጎሳ ከጎሳ ሳንለይ፣ የሰውን status ሳንለይ ሁሉን በክርስቶስ ማየት። ይሄ ነው ልኩ፣ ይሄ ነው ልኩ። እውነተኛ ኢየሱስን የሚመስል ሰው በራሱ ቋት ውስጥ አይቀመጥም፣ በራሱ ዘር ውስጥ አይቀመጥም። ራሱ የሚፈልገውን atmosphere create አያደርግም። ኢየሱስ ለሁሉ እንደሆነ እሱም ለሁሉ ነው። ኢየሱስ ሁሉን እንደሚያከብር እሱም ያከብራል። ኢየሱስ የእሱን ጸሎት ሰምቶ እንደሚመልስ፣ እሱን እንደሚያከብረው እንደሚወደው አውቆ ሌላውን ሰው ይሰማል፣ ያከብራል። ኢየሱስን መምሰል ማለት በመከራ ጊዜ ኢየሱስ ክርስቶስ የመለሰውን ምላሽ እያዩ በዛ ምላሽ ውስጥ መመላለስ፣ በመከራ መጽናት፣ በትዕግስት መጽናት፣ በምስጋና መሞላት። ሌላው ኢየሱስን መምሰል ማለት ኢየሱስ ለአብ እንደታዘዘ እኛም ለእግዚአብሔር መታዘዝ አለብን። ኢየሱስን መምሰል ማለት ኢየሱስ በምድር ላይ የታዘዘው ደቀ መዛሙርትን አይደለም፣ የታዘዘው አብን ነው። ኢየሱስ በምድር ላይ የሚወደው የሚያከብረው ሰዎችን አይደለም፣ ሲሰማም ሲያከብርም የነበረው አብን ነው ሲያከብር የነበረው። የመጣውም ለአብ ፈቃድ ብቻ ነበር። እኛም በምድር ላይ ስንመላለስ ስራችን፣ ሩጫችን፣ አገልግሎታችን ለእግዚአብሔር ክብር ነው መኖር ያለብን። ስለዚህ ኢየሱስ ኃጢአትን አይወድም፣ ግን ኃጢአተኛን ይታገሳል። ኢየሱስ እጅግ ኃያል ብርቱ ነው፣ ግን ማንንም ደግሞ አይንቅም። ኢየሱስ እውነትን የሚፈልግ ነው፣ እውነትን የሚከታተል ነው፣ ፍትህን ደግሞ ያደርጋል። ስለዚህ በኢየሱስ ሕይወት መመላለስ፣ በኢየሱስ ሕይወት መገለጥ እሱ ነው ቅድስና። በቅድስና እንድንመላለስ ወይም አቅም እንዲሆነን የማንደራደርባቸውን አንድ ሶስት አራት ነገሮችን አነሳና ቀስ እያልኩኝ እያጠቃለልኩኝ ይመጣሉ። በዚህ ሕይወት መገለጥ ከፈለግን፣ በዚህ ሕይወት መመላለስ ከፈለግን አንዳንድ መሰረታዊ ነገሮች ላይ መደራደር የለብንም። ለውይይት ማቅረብ የሌለብን ነገሮች አሉ ቅድስናችን የሚረዳን። አንደኛ ከእግዚአብሔር ጋር ያለንን የየዕለት ግንኙነታችንን ለድርድር ማቅረብ የለብንም። ይሄ የምታዩት social media ውን በዩቲዩብ ይሁን በቲቪ ይሁን በቲክቶክ ይሁን ይሄ የምታዩት እንኳን ከእግዚአብሔር ጋር ላላችሁ ለግል ግንኙነታችሁ መሰናክል የሚሆን ከሆነ አትዩት፣ አትመልከቱ። የትኛውም ቲቪ፣ የትኛውም social media፣ የትኛውም platform ከእግዚአብሔር ጋር ያላችሁን personal fellowship የሚነካባችሁ ከሆነ እሱ ጠላታችሁ ነው። መዝሙር ሊሆን ይችላል፣ ስብከት ሊሆን ይችላል እየሰማችሁ ያላችሁ። እግዚአብሔር አምላክ ቅድሚያ የሚሰጠው ግንኙነትን ነው። ከእሱ ጋር ያለን ግንኙነት ለድርድር መቅረብ የለበትም። አያችሁ፣ ቅድስና ድንገት ዱብ በሚል ሳይሆን ከእግዚአብሔር ጋር በመዋል፣ ከእግዚአብሔር ጋር በመጣበቅ፣ ከእግዚአብሔር ጋር intimate በመሆን የምንካፈለው ባህሪ ነው። በራሳችን በምናመጣው አቅምና ጉልበት አይደለም። አትደራደሩ በየቀኑ ላላችሁ የጸሎት ግንኙነት አትደራደሩ። በየቀኑ ላላችሁ devotion አትደራደሩ። ከእግዚአብሔር ጋር ላላችሁ ህብረት። ስልካችሁ ከሆነ ጠላታችሁ አስወግዱት። የሆነ social media ከሆነ ዞር አድርጉት። የሆነ environment ከሆነ፣ የሆነ ጓደኛ ከሆነ፣ የሆነ ህብረት ከሆነ ዞር አድርጉት። ቅድሚያ ከእግዚአብሔር ጋር ላለ ግንኙነት፣ ቅድሚያ ለጸሎት፣ ቅድሚያ ቅዱስ ቃሉን ለማንበብ፣ ቅድሚያ ከእግዚአብሔር ጋር ህብረት ለማድረግ። የምናውቀው ታላቁ ማርቲን ሉተር ስለ ጸሎት በሚያስተምርበት አንድ መጽሐፍ ላይ እንደዚህ ይላል። Reformation ኑ በተነሳበት፣ ያ ትልቁ ተሃድሶ በተነሳበት በዛን ጊዜ እንኳን ይላል፣ እጅግ busy በሆንበት፣ በየቀኑ በምንሰብክበት፣ ብዙዎችን በምናጠምቅበት በዛ busy በሆነ ጊዜ እንኳን ማለዳዬን 3 ሰዓት ለእግዚአብሔር ነው የምሰጠው ይላል። ምሰራው ስራ ብዙ ቢሆን እንኳን ቅድሚያ ግን ለእግዚአብሔር የምሰጠው ለድርድር አይቀርብም። ስለዚህ ከእግዚአብሔር ጋር የዋለ ቅድስናውን ይካፈላል። ከሱ ርቀን perform የምናደርገው ቅድስና ሰው ሰራሽ የሆነ ነው። ሰማይ የሚያውቀው ሰማይን የሚገልጥ ቅድስና ከእግዚአብሔር ጋር ውለን ተነካክተን ነው። ዮሐንስ ዮሐንስ በምድር ላይ በስጋ ሲመላለስ ከጌታ ጋር እንኳን ሆኖ በሳምራውያን ላይ እሳት ይውረድባቸው፣ ፍጃቸው፣ ቅጣቸው ያለ ሰው ነበር። ነገር ግን ከጌታ ጋር በጣም ሲጣበቅ፣ ወደ ደረቱ ሲቀርብ፣ እግዚአብሔር በክርስቶስ ኢየሱስ በኩል እግዚአብሔርም ሲያቀርበው፣ ያንን የክርስቶስን ባህሪ ሲካፈል፣ ጌታችን ካረገ በኋላ የጻፈው ደብዳቤ ላይ በሙሉ ፍቅር፣ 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 ፍቅር ብቻ ነው። ፍቅር አየን፣ ፍቅር ተገለጠ። እግዚአብሔር ፍቅር ነው። በፍቅር የማይመላለስ ወንድሙን የሚጠላ በሞት ይኖራል አለ። ይህንን ፍቅር ከየት አገኘው? በመጣበቅ፣ ህብረት በማድረግ። ስለ ቅድስና ስናስብ አቅም እንዲሆነን፣ ጉልበት እንዲሆነን መደራደር የሌለብን ነገር our daily devotion፣ ከእግዚአብሔር ጋር ያለን በየቀን ግንኙነት ህብረት ላይ መደራደር የለብን። የማታጠኑት የመጽሐፍ ቅዱስ ክፍል ካለ ጀምሩ፣ ማጥናት ጀምሩ። ከማቴዎስ ጀምሮ ትንንሽ ምዕራፍ እነ ኤፌሶንን እነ ገላትያን፣ አንድ ምዕራፍ ያለው ፊሊሞናን መጽሐፍ ቅዱስ ይዛችሁ በየዕለቱ አንድ ቁጥርም ትሆን ከእግዚአብሔር ጋር ህብረት ማድረግ ጀምሩ። ጸሎት addicted መሆን ያስፈልጋል። የመገኘቱ ሱሰኛ መሆን ያስፈልጋል። በየዕለቱ ከእግዚአብሔር ጋር ህብረት ማድረግ እጅግ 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 አስፈላጊ ነው። ይህን ስታደርጉ be careful። እግዚአብሔር perfect የሆነ fellowship አይደለም የሚፈልገው፣ proper የሆነ proper relationship, not perfect። ማለት perfect ስላችሁ 15 ደቂቃ ገስጸን፣ 20 ደቂቃ አመስግነን፣ ሌላ ደግሞ 30 ደቂቃ አምልከን፣ ከዛ ደግሞ 15 ደቂቃ Bible አንብበን የሚል ልቅም ያለ ግንኙነት አይደለም ጌታ የሚፈልገው። Proper የሆነ ማለት እዘኑም በጌታ ፊት ይሁን፣ ልባችሁ ይደንግጥም በጌታ ፊት ይሁን፣ ተስፋም ቁረጡ በጌታ። ካለ እግዚአብሔር መኖር እንደማትችሉ ልባችሁ ይወቀው። በየቀኑ እልል ላንል እንችላለን። በየቀኑ ላናመሰግን እንችላለን። በየቀኑ በየቀኑ እየዘለልን በፈንጠዝኛ በጌታ ፊት ላንሆን እንችላለን። ልክ ዳዊት እንደሆነው ሲጨንቀው አምላኩ ጋር ይገባል። ግራ ሲገባው አምላኩ ጋር ይቀርባል። ሚስቱ ተወስዶበት፣ ከተማው ተቃጥሎበት፣ ንብረቱ ተወስዶበት እስቲ አምላክን ልጠይቅ ይላል። አያችሁ፣ perfect አይደለም ግንኙነቱ፣ ግን proper ነው። ሄዶ እልል በሉ ያልሆነውን ሆኖ አይደለም የሚመጣው። ቢጨንቀው አምላኩ ጋር፣ ግራ ቢገባው አምላኩ ጋር፣ ፈተና ውስጥ ቢገባ አምላኩ ጋር፣ ምን መወሰን እንኳን እንዳለበት ሳያቅ ሲቀር ጓደኛው ጋር አይደውልም፣ የሆነ ሰው ጋር አይሄድም፣ አምላኩ ጋር። ሁል ጊዜ ከእግዚአብሔር ጋር በምንም አይነት ሁኔታ ውስጥ ብንሆን ግንኙነት ማድረግ፣ ይሄ ነው የማንደራደርበት የየዕለት ግንኙነት። ምንም ይሁን ምን ቅረቡ ወደ ጌታ። ብታዝኑም ቅረቡ፣ ግራ ቢገባችሁም ቅረቡ፣ ተስፋ ብትቆርጡም ቅረቡ። ግዴላችሁም ተንበርክካችሁ ስትነሱ ግን ከመንበርከካችሁ በፊት እንደነበራችሁት አትሆኑም። ብዙ መጽናናት በፊቱ አለ፣ ብዙ መበርታት በፊቱ አለ፣ ብዙ መቆም በፊቱ አለ፣ ብዙ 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 የልብ መታደስ በፊቱ አለ፣ ብዙ ድል ያለው በፊቱ ነው። ስለዚህ ለቅድስና ሕይወት ትልቁ የጀርባ አጥንት፣ ትልቁ ጉልበት፣ ትልቁ አቅም ከእግዚአብሔር ጋር በየዕለቱ proper በሆነ መልኩ ግንኙነት ማድረግ። ሁለተኛ confess all your sins፣ የተገለጠውን ኃጢአታችሁን በእግዚአብሔር ፊት መናዘዝ፣ pretend አለማድረግ። በእውነት ጌታ ሆይ በቅናት አለሁኝ፣ በእውነት ጌታ ሆይ በሐሜት አለሁኝ፣ በእውነት ጌታ ሆይ በዝሙት አለሁኝ፣ በእውነት ጌታ ሆይ ገንዘብ በመውደድ አለሁኝ፣ በእውነት ጌታ ሆይ በስንፍና አለሁኝ፣ በእውነት ጌታ ሆይ በአግባቡ አይደለም ሕይወቴን እየመራ ያለሁት፣ ይሄ ድካሜ ነው ብለን በእግዚአብሔር ፊት መናዘዝ። ኃጢአቱን በእውነት የሚናዘዝ ይለማል፣ ይበረታል፣ ይነጻል፣ አቅም ይሆነዋል። ያልሆናችሁትን በፊቱ አትሆኑ። ወይ ደግሞ ያልዋላችሁበትን ሰፈር በእግዚአብሔር ፊት ደህና እንደሆናችሁ pretend አታድርጉ። ጌታ ሆይ አቅቶኛል፣ ደክሞኛል፣ ኃጢአተኛ ነኝ፣ ጉልበት አጥቻለሁ። በተለይ ደግሞ በውስጣችሁ መንፈስ ቅዱስ የሚወቅሳችሁ ነገር ካለ፣ መናዘዝ ካለባችሁ perfect spot በእግዚአብሔር ፊት መሆን ነው። ትክክለኛው ቦታ በእግዚአብሔር ፊት መሆን ነው። አቤቱ ጌታ ሆይ አቅቶኛል፣ ሕይወቴን መምራት አቅቶኛል፣ ጊዜን manage ማድረግ አቅቶኛል፣ በንጽህና መመላለስ አቅቶኛል፣ ተው ያልከኝ ቦታ አሁንም እየተመላለስኩኝ ነው። ጌታ ሆይ አቅም አቅቶኛል፣ እባክህ እርዳኝ፣ እባክህ አግዘኝ። ይህን ኃጢአት ሰርቻለሁ፣ ይህን በድያለሁ፣ ይህን ተሳስቻለሁ፣ በዚህ አሳዝኜሃለሁ፣ እባክህ ማረኝ፣ እባክህ ማረኝ ብለን ኃጢአታችንን መናዘዝ። ዳዊት ነቢዩ ናታን መጥቶ የሰራውን ኃጢአትና በደል በግልጽ ሲነግረው፣ የሰራውን ዝሙት፣ ባሏን እንዴት እንዳስገደለ በምሳሌ አድርጎ ከነገረው በኋላ እኔ ኃጢአተኛውን ማረኝ ብሎ በእግዚአብሔር ፊት ቀረበ። እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው። መጀመሪያ የተናገረው አቤቱ እግዚአብሔር አንተን በደልኩ፣ አንተን ነው ያሳዘንኩት፣ አንተን ነው የበደልኩት። Confess አደረገ። ከዛ በኋላ ግን እግዚአብሔር ሕይወቱን አለመለመው፣ ንግስናውን አጸናለት። ለብዙ ሰው ምሳሌ እንዲሆን ከዘሩ ከስፍራው ነገስታት እንዳይጠፋ አድርጎ እግዚአብሔር ባረከው። ምንጩ honest confession፣ እውነተኛ የሆነ መናዘዝ፣ እውነተኛ የሆነ ከልብ መናዘዝ። ስለዚህ ይሄንን encourage አደርጋችኋለሁ። እንደዚህ አይነት ልምድ ቢኖረን ጥሩ ነው። ውስጣችን የሚወቅሰን ነገር፣ የሚሰማን ነገር ካለ በንጽህና መናዘዝ፣ በእግዚአብሔር ፊት ማቅረብ፣ ንስሐ መግባት፣ አቤቱ ማረኝ ማለት፣ ይሄ በጣም ያስፈልጋል። ሶስተኛ፣ በተደጋጋሚ የሚያስቸግረን ድካም፣ በተደጋጋሚ የሚያስቸግረን ኃጢአት ካለ ያንን normal አለማድረግ፣ ባህሪ አለማድረግ፣ ባህሪ አለማድረግ። ተደጋጋሚ ድካሞች ካሉ ፖርኖግራፊ ማየት ሊሆን ይችላል፣ መጠጣት ሊሆን ይችላል፣ ማጨስ ሊሆን ይችላል፣ ውሸት ሊሆን ይችላል፣ ሐሜት ሊሆን ይችላል። ተደጋጋሚ ነገሮች ካሉ መቅረብ፣ በእግዚአብሔር ፊት መቅረብ፣ ከዛ ቅዱሳንም ደግሞ እንዲረዱን ማድረግ። እባካችሁ እኔ በዚህ ድካም ውስጥ በተደጋጋሚ ያለሁኝ ጸልዩልኝ፣ ምከሩኝ፣ አስተምሩኝ ብሎ ራስን መግለጥ፣ accountable መሆን። ያው በዚህ ጊዜ ታውቃላችሁ ትልቁ ፈተና ልበ ሰፊ ሆኖ ድካማችን ሄደን የምንናገርበትና ከኛ ጋር ደግሞ አብሮ በእግዚአብሔር ፊት እየታገለ እየተጋደለ እኛን የሚያወጣ ሰው ማግኘት አስቸጋሪ ጊዜ ነው። የ social media ገበያ እንዳንሆን መጠንቀቅ ያስፈልጋል። ግን ለቤተ ክርስቲያናችን መጋቢ፣ አብሮን ለሚያገለግል፣ ከጎናችን ላለ ቅዱሳን እና ለምናምነው ሰው ደግሞ ቀርበን በዚህ ድካም ውስጥ አለሁ፣ በዚህ እስራት ውስጥ አለሁኝ፣ በዚህ ሐዘን ውስጥ አለሁኝ፣ እባካችሁ ካለሁበት ነገር አውጡኝ፣ ከጎኔ ሁኑ፣ ይዛችሁኝ ውጡ ማለት በጣም ተገቢ ነው። በጣም ተገቢ ነው። የኛ የአበሻው culture ላይ ብዙ የተለመደ አይደለም፣ ግን በሌላኛው ዓለም በጣም የተለመደ ነው። ትልልቅ mega church እንኳን የሚመሩ ፓስተሮች፣ አገልጋዮች ድካማቸውን ይናገራሉ። እኔ ፖርኖግራፊ በድብቅ አያለሁ፣ እኔ በዚህ ድካም ውስጥ አለሁ፣ እኔ ገንዘብ እየወደድኩ ነው፣ እኔ ሐሜተኛ ሆኛለሁ ብለው honestly confess ያደርጋሉ። እና ህዝቡም ደግሞ እግዚአብሔር ፊት ይዟቸው ይቀርባል። Mentor የሚያደርጋቸውም ሰው አለ። እንዴት እንዴት በዚህ መንገድ ውስጥ እንደገቡ፣ ከዚህ ደግሞ እንዴት እንደሚወጡ mentor የሚያደርጓቸው ሰዎች አሉ። እንደዚህ አይነት ልምዶች የሉንም፣ ግን በእውነት ያስፈልጉናል። በጣም ብዙ ብርቱ የምንላቸው ሰዎች በቤታቸው ተሸክመውት ያሉት የሚመላለሱበት በጣም ብዙ የኃጢአት ምልልስና ድካም አለ። 10 ዓመት፣ 15 ዓመት የሚመላለሱባቸው ብዙ ድካሞች አሉ። ይሄ መቀበሪያችን እንዳይሆን ከወዲሁ በቅርባችን ላለ መጋቢ፣ በቅርባችን ላለ አገልጋይ፣ በቅርባችን ላለ ወጣት መሪ ቀርበን ድካማችንን ገልጠን እንዲሸከሙን ማድረግ፣ እንዲጸልዩልን ማድረግ፣ እንዲመክሩን ማድረግ፣ እንዲያስተምሩን ማድረግ ግድ የላችሁም። በዛ ውስጥ መድኃኒት አለ፣ በዛ ውስጥ ፈውስ አለ። እግዚአብሔር እነሱን ተጠቅሞ በእኛ ውስጥ መድኃኒትን ያደርጋል። ማንደራደራቸው ነገሮች እያነሳ ነው በቅድስና እንድንኖር። የመጀመሪያ ያነሳ ነው በየዕለቱ ከእግዚአብሔር ጋር ያለን ግንኙነታችን በፍጹም አንደራደር። ሁለተኛ confess አድርጉ ስትንበረከኩ። እኔ በእውነት አሁን የማወራችሁን ነገር የማደርገውን ነው። ቅናት እንኳን ውስጤ ካለ honestly ጌታ ሆይ እኔ በትናንትና እንደዚህ እንደዚህ ቀንቻለሁ፣ እባክህ ይሄ ነገር ልክ አይደለም ማረኝ ብዬ በእግዚአብሔር ፊት እኮ ነው፣ በእግዚአብሔር ፊት እኮ ነው። ሶስተኛ ደግሞ ድካማችሁን ደግሞ ሄዳችሁ እናንተን ለሚሸከሙ፣ ለሚወዷችሁ፣ አብራችሁ ለሚያገለግሉ ሰዎች መናገር። አራተኛ ለሌሎች ተጠያቂነት ያለው ህይወት መኖር፣ accountable መሆን። ከዚህ በኋላ እባክህ ህይወቴን ተከታተለው፣ social media ላይ በብዙ ደክሜያለሁ፣ እባክህ ረጅም ሰዓት የምጠቀም ከሆነ እንደዚህ ካለ እስቲ ጠይቀኝ፣ check አድርገኝ። Open መሆን፣ ለ accountability ለተጠያቂነት ክፍት መሆን። በእንደዚህ እንደዚህ ግንኙነት ውስጥ ብዙ ደክሜያለሁ፣ አሁን እግዚአብሔር አውጥቶኛል። ከዚህ በኋላ እዛ እንዳልገኝ እባክህ ተቆጣጠረኝ፣ እባክህ ገስጸኝ፣ እባክህ ምከረኝ፣ እባክህ follow up አድርገኝ ብለን ለሌሎች ደግሞ ለተጠያቂነት በጣም ግልጽ መሆን በጣም በጣም ያስፈልጋል። ይሄ ስንወድቅ በድብቅ ስንጀግን ደግሞ ለብቻችን አደባባይ መውጣቱ ተገቢ አይደለም። ስለዚህ ስንወርድም አብረውን ወርደው ተመልሰው የሚያወጡትን ሰዎች ፊት ራሳችንን ግልጥ አድርገን መገኘት ጥሩ ነው። ምናልባት አንድ ጥያቄ ልባችሁ ውስጥ ሊፈጠር ይችላል። እንደዚህ አይነት ሰው ከየት አገኛለሁ? ኃጢአቴን በእውነት ሰምቶ ከኔ ጋር ንስሐ ገብቶ እየመከረ እየገሰጸ መልሶ የሚያወጣኝ ሰው ከየት አገኛለሁ? ብነግረው ራሱ እኮ እንደው ቡና መጠጣጫ ነው የሚያደርገኝ ብለን ልንሰጋ እንችላለን። ለማን ነው ሄጄ accountable የምሆነው የሚል ስጋት ይኖራል። መፍትሄ ብዬ የምሰጣችሁ ምንም አይኖርም። ግን እግዚአብሔር አምላክ እውነተኛ እረኛ እንዲሰጣችሁ ለራሳችሁ መጸለይ በጣም ተገቢ ነው። ሁለተኛ ግን እናንተ ለምን ለሌላ ሰው እንደዛ አትሆኑ? ሌላ ሰው መጥቶ ድካሙን ነግሯችሁ በእውነት ስለዛ ሰው ጾም ጸሎት ይዛችሁ ያን ሰው መክራችሁ የምታወጡ፣ ያም ሰው ደግሞ እንደፈለገ መጥቶ እናንተ ጋር በተጠያቂነት እንዲኖር የእውነት የአባት ልብ፣ ታጋሽ ልብ፣ የመጋቢ ልብ ይዛችሁ እናንተ ራሱ ለሌላ መድኃኒት መሆን ተገቢ ነው። በዚህ መንፈስ ከተንቀሳቀሳችሁ በእውነት እግዚአብሔር ለእናንተም ደግሞ ሰዎችን ያስነሳላችኋል። አምስተኛም እንድንቀደስ የሚረዱን ነገሮች፣ እንደው ይህንን አንደኛ ነበር ማድረግ ያለብኝ። መንፈስ ቅዱስ ራሱ ያግዘናል፣ ያግዘናል። እንደው ራሳችን available ማድረግ፣ ብዙ ሰው ለኃጢአት ነው ራሱን available የሚያደርገው እንጂ ለመንፈስ ቅዱስ available አያደርግም። ማለት የሆነ እግዚአብሔር የማይከብርበት ቦታ ላይ ሮጦ ለመሄድ የተዘጋጀ ነው እንጂ ለመንፈስ ቅዱስ ሮጦ መሄድ ልብ የለንም። ስለዚህ ይሄ መገኛችንን ለመንፈስ ቅዱስ ማድረግ፣ ታክሲ ውስጥ፣ መንገድ ላይ walk ስታደርጉ፣ ስልካችሁ ላይ ስታስቡ ስለ መንፈስ ቅዱስ ማሰብ፣ ስለ አብሯችሁ ስላለው ስለ እግዚአብሔር ክብር፣ ስለ እግዚአብሔር ኃይል ማሰብ። ከጥቂት ቀናት በፊት ሶስት ጊዜ ጌታን የካደው ጴጥሮስ የመንፈስ ቅዱስ ኃይል በላዩ ላይ ሲወድቅ በሁሉ ፊት እናንተ የሰቀላችሁትን እግዚአብሔር አምላክም ጌታም አድርጎ አስነሳው አለ። ከየት አገኘው ያን ድፍረት? መንፈስ ቅዱስ። ኃጢአትን እንደ ገለባ ይበላዋል። ያቃታችሁን ያስቸገራችሁን ነገር ቅረቡ፣ በሱ በእውነት ቅረቡ፣ እሱ እንደ ገለባ ይበላዋል። በጭቃ እጅግ የጨቀየ የተበላሸን ወርቅ ከማጠብ፣ እሱን ለማንጻት ከመታገል ከነጭቃው እሳት ውስጥ መክተት ይቀላል። እሳቱ ግን ጭቃውን እየበላ እያደቀቀ መጨረሻ ላይ ንጥር አድርጎ ወርቁን ያስቀረዋል። ስለዚህ በድካም፣ በዝሙት፣ በኃጢአት፣ በመጠጣት፣ በመቃም ወይም በተለያዩ drug addict እንኳን ብንሆን ኑ ወደ እግዚአብሔር ቅረቡ። እሁድ አትቅሩ፣ ቅዳሜም አትቅሩ፣ ሮብ ያለውን ፕሮግራም አትቅሩ። ወደ እሳቱ ኑ፣ ወደ መገኘቱ ኑ፣ ወደ እግዚአብሔር ኑ። እላያችሁ ላይ ያለውን ጭቃ እሱ ያጸዳዋል። እላያችሁ ላይ ያለውን እግዚአብሔር የማያከብረውን ነገር ያቃጥለዋል። መንፈስ ቅዱስ እግዚአብሔርን የማያከብረውን ማንኛውም ነገር ከላያችን ላይ ያራግፋል። የመንፈስ ቅዱስ ኃይል ስንል እኔ አጋንንት ሲወጣ በሽተኞች ሲፈወሱ ብቻ አይደለም። እኛ ውስጥ ያለው ጮሆ መውጣት ያለበት፣ እኛ ውስጥ ያለው እግዚአብሔር የማያከብረው ነገር መንፈስ ቅዱስ ይበላዋል፣ ይበላዋል፣ ያጸዳዋል፣ ያጠራዋል፣ ያጠራዋል። ስለዚህ let's approach ራሳችን ብቻችን የምንደምቅበት፣ ራሳችን ብቻችን እግዚአብሔር የምንመስልበት መንገድ ውስጥ አልገባንም። ያዳነን ያስጨርሰናል። በመሃል እሱ እንድንመስል ደግሞ የመንፈስ ቅዱስን ኃይል ሰጥቶናል። ስለዚህ ድካም አለ፣ ኃይሉ ያግዛችኋል። ስንፍና አለ፣ ኃይሉ ያግዛችኋል። በድብቅ ያለ እግዚአብሔር የማያከብር ክፉ ልምምድ አለ፣ ይሄው የመንፈስ ቅዱስ ኃይል ነቅሎ ያወጣላችኋል። እኔ ትምህርት ቤት ውስጥ አንደኛ ዓመት ተማሪ ሆኜ እግዚአብሔር የማያከብር ምልልስ ውስጥ ተመላልሼ ነበር። ግን በዛ ምልልስ ውስጥ ስሆን ግን church አልቀርም ነበር፣ ጸሎት አልቀርም ነበር፣ አዳር አልቀርም ነበር። ቀንና ሰዓቱን ሳላቀው ከህይወቴ ተነቅሎ ወጣ። እንዴት? እኔ አላቅም። እኔ የማቀው ግን መቅረቤን ብቻ ነው። እኔ የማቀው መጸለይን ብቻ ነው። ሳታቁት በፊታችሁ እንደ ገለባ ይሆናል። ሳታውቁት ዓለም በፊታችሁ ተንቆ ይቀራል። Let's come፣ ወደ መንፈስ ቅዱስ ኃይል እንምጣ። የመንፈስ ቅዱስ ኃይል የኃጢአትን ጉልበት ይሰብራል፣ ስንፍናን ይሰብራል፣ ዝሙትን ይሰብራል፣ ክፉ ምልልስን ይሰብራል። ስለዚህ ከዛ ለመላቀቅ ሰዋዊ ቴክኒክ አትጠቀሙ፣ ወደ መንፈስ ቅዱስ ቅረቡ። ይኸው ጴጥሮስን እንኳን አንስተናል። 10 ቀን በፊት የካደ ሰው የ mega church ፓስተር ሆኖ ተገኘ። እንዴት? የመንፈስ ቅዱስ ኃይል። ዘመን ቢያልፍም ይህ ኃይል ግን አልደከመም። ዛሬም የመንፈስ ቅዱስ ኃይል ይሰራል። እንድንቀደስ፣ እግዚአብሔር እንድናከብር፣ በዚህ በቅድስና እንድንመላለስ የመንፈስ ቅዱስ ኃይል ለእኔም ለእናንተም ድጋሚ ይምጣልን። ተባረኩ። ጸጋ ከእናንተ ጋር ይሁን። ይሄ መልእክት በእውነት ለእናንተ ከጠቀመ፣ ልባችሁን ከለወጠ፣ subscribe በማድረግ፣ ለሌሎች share በማድረግ በዚህ በቅድስና ሕይወት እንድንመላለስ፣ ሁላችንም እንድንበረታ አብራችሁኝ እንድታገለግሉ ጋብዛችኋለሁ። ተባረኩ።